የኢትዮጵያ ንግድ ባንክ ሐዋሳ ዲስትሪክት ቅርንጫፍ ሰራተኞችና የስራ ኃላፊዎች እንደ ሀገር የአረንጓዴ አሻራ መርሃ ግብር ከተጀመረ ጊዜ አንስቶ በችግኝ ተከላ መርሃ ግብር ላይ በመሳተፍ ላይ ይገኛሉ። በዘንድሮም የክረምት ወራት የአረንጓዴ አሻራ መርሃ ግብር ለአምስተኛ ዙር የችግኝ ተከላ በሀዌላ ቱላ ክፍለ ከተማ ቱሎ ቀበሌ አካሂዷል። በዚህ የችግኝ ተከላ መርሃ ግብር ከ13,000 በላይ ችግኞችን ተክለዋል። ይህም የኢትዮጵያ ንግድ ባንክ የሐዋሳ ዲስትሪክት ሰራተኞችና የስራ ኃላፊዎች ማህበራዊ ኃላፊነታቸውን እየተወጡ መሆኑን ማሳያ ነው ሲሉ የኢትዮጵያ ንግድ ባንክ ሐዋሳ ዲስትሪክት ዳይሬክተር አቶ ወየሳ ጥላሁን ገልጸዋል።
ከ40,000 በላይ ችግኝ እስከ ዛሬ ድረስ በአምስቱም ተከታታይ መርሃ ግብሮች ውስጥ ተክለናል። በቅርብም እያየን ያለናቸው የዚህ የመሬት መንሸራተት landslide በተያያዘ አንዱም ትልቁ መፍቻ ምንጭ የችግኝ መትከል ነው እና ከዛ አንጻር የኢትዮጵያ ንግድ ባንክ ኢኮኖሚያዊና ፋይናንስ ጉዳዮች ላይ ከሚወጣው በተጨማሪ ማህበራዊ ኃላፊነቱን በዚህ መልኩ እየተወጣ ይገኛል።
በመርሃ ግብሩ በሐዋሳ ዲስትሪክት ስር የሚገኙ ከ500 በላይ ሰራተኞችና የስራ ኃላፊዎች የተሳተፉ ሲሆን ችግኞችን ከመትከል ባሻገር የጽድቀት መጠኑን በመከታተል የምትተክል ሀገር የሚያጸና ትውልድ አካል መሆናችንን በተግባር ልናሳይ ይገባል ሲሉ ነው በባንኩ የሐዋሳ ዲስትሪክት digital banking ስራ አስኪያጅ አቶ በቀለ ረጋሳ የገለጹት።
ይህ የችግኝ ተከላ ተክሎ መተው ብቻ ሳይሆን ተመላልሶም የመንከባከብና እንዲያድግ የማድረግ የኛ እና የከተማው ኃላፊነት ነውና ይህንንም እንግዲህ መርሃ ግብር ካከናወን በኋላ ጽድቀቱን በየጊዜው እየተከታተል መጽደቁን እንከታተላለን ማለት ነው።
የአረንጓዴ አሻራ መርሃ ግብር ለሀገራችን የሕልውና ጉዳይ በመሆኑ በዘንድሮ የችግኝ ተከላ መርሃ ግብር ላይ ተገኝተው አሻራቸውን ማሳረፍ በመቻላቸው እንደተደሰቱ የመርሃ ግብሩ ተሳታፊዎች የገለጹት።
በጋራ ሆነን እዚህ ቦታ ላይ አሻራችንን አሳርፈናል። እንግዲህ እኔም እንደ አንድ የንግድ ባንክ ሰራተኛም እንደ ኢትዮጵያዊም ደግሞ በዛሬው ቀን በዚህ ቦታ ላይ ተገኝቼ ችግኝ በመትከል አሻራዬን በማሳረፌ እጅግ በጣም ደስተኛ ነኝ።
አብዛኞቹ ችግኞች ደግሞ በብዛት ያደጉ ናቸው። ለመትከልም በጣም የሚያስቸግሩ አይደሉም፣ የሚጸድቁ ናቸው እና በቀጣይም የመንከባከቡን አብዛኞቹ የስራዎችን የምንሰራው ከኢትዮጵያ ንግድ ባንክ ጋር በጋራ በመሆን እንክብካቤውንም የኛ ልጆችም አብረው ተሳትፎ ስለሚሰሩበት በቀጣይም ይህንን ስራ እንቀጥልበታለን ብዬ አስባለሁ።
አሁን እየተተከሉ ያሉት ችግኞች አንዳንድ ቦታዎች ላይ ዛፎች ብቻ ሳይሆኑ ለምግብነትም የሚውሉ የተለያዩ ፍራፍሬዎችን እየተከልን ስለሆነ የአካባቢ ደህንነትን፣ ለምነትን ከመጠበቅ ባሻገር የምግብ ዋስትናችንንም ሊያረጋግጥልን በሚችል መንገዱ እየተሰራ በመሆኑ እንደ ዜጋ ሀገራችን እየሄደችበት ያለችውን ለወደፊቱ ደግሞ ለትውልድም የተሻለ ሀገር ለማስረከብ በምናደርገው ጥረት ውስጥ ትልቅ አስተዋጽኦ አለው ብዬ አምናለሁ።
በችግኝ ተከላው ላይ በእንግድነት የተገኙት የሀዌላ ቱላ ክፍለ ከተማ ምክትል አስተዳዳሪ አቶ ያዕቆብ ቦጋለ የችግኞችን ጽድቀት መከታተል ያስፈልጋል ሲሉ መልእክታቸውን አስተላልፈዋል።
ችግኝ በመትከል እንደገናም ደግሞ በተለያዩ ተግባራት በማህበራዊ በኢኮኖሚው አገርን ለማጽናት የእያንዳንዳችን ግዴታ መወጣት ያለብን ስለሆነ እናንተም ጊዜ ካገኛችሁ መጥታችሁ ልትጎበኙ ትችላላችሁ። መትከል ብቻ ሳይሆን የተተከለው እንዲያድግ አሻራችሁ ምን ያክል ደረሰ የሚለውን ጉብኝትም እንደምታደርጉ ተስፋ አደርጋለሁ።